ነጭ የለበሱ በጣም ብዙ ሰዎች ነበሩ በነገራችን ላይ፣ እና ብዙ ወጣቶችንም አይቻለሁ ውስጥ ላይ ነው ይታያል። በነገራችን ከውጭ ቆማችሁ ከበር ትንሽ በጣም ብዙ ቆራቢ ሰው ምናምን አየሁኝ። ከዛ ምንድን ነው ህጻናቶቹ መስጠኛል። ሌላ ምን እንደማስታውሰው በቃ ቅዳሴው አለቀ። ወደ next እንሂድ። ያልገባው ሰው ካለ ጥያቄ መጠየቅ ይችላል። እንዲሁ ለ184 ሰው ጎበዞች copy link ስላደረጋችሁ ነው። ይዘው 500 ምናምን ነው፣ 1000 ያስገቡት። ከዛ እኔ በነገራችን ላይ ታጠቡ እሱንማ በነገራችን ላይ ምንም አይነት ነገር አልሰማሁም። Like ቅዳሴ ምናምን ላይ እንዳልኳችሁ በአማርኛ የተተረጎመ የሰማሁት መጽሐፍ ቅዱስ ነው። ከዛ እኔ እንደውም የሆነ የገብርኤል ተአምራት አይነበብም ምናምን እንደዛ የገድል ምናምን የሚነበብ መስሎኝ ነበር። ከዛ የጠበቅኩ ነበር ጌታን፣ ምንም አልተነበበም፣ አለቀ። አልሰማውም ነው እኔ አልሰማውም። I don't know ከዛ ፊት ተነበው ከዛ በኋላ አላውቅም። እኔ ሰማሁትን ነው እየነገርኳቸው ያሉት። ከዛ አለቀና ወጣን። ከነ ያያ ጋር ምናምን አገኘኋቸው፣ ልብስ ቀየርን ምናምን። በጣም የገረመኝ ነገር እኔ ሰው እንደዚህ የሚያውቀኝ አልመሰለኝም ነበር። ጌታ ያያ ነው obviously ብዙ ሰው ያውቀዋል። እንዴ በጣም ብዙ ሰው በስሜ ነበር ሲጠራኝ የነበረው ጌታ። Oh, thank you። መጨረሻ ላይ ልጋብዝሽ ተብያለሁ፣ እሱን እነግራችኋለሁ በኋላ። ከዛ ሄድን፣ ልብስ ቀየርና ገባን ወደ ውስጥ ማለት ነው። ስንገባ ምናምን እንደ እንትን ሰው ከፊት ለፊት ነው የተቀመጥኩት ነው የምላችሁ። VIP ቦታ ማለት ነው። VIP ነበርኩኝ እኔ VVIP። ምን ተሰማሽ እንዴ? እየተሰማኝን እየነገርኩ ምን ተሰማሽ? ኧረ እኔ በመድኃኒዓለም እንዴ። ለማንኛውም እንትን ይሄ የሚዲያ እንትን የሚቀመጡበት ቦታ ነበርን እና እዛ ላይ ነበርኩኝ። የሆነች I don't know ፌስቡክ ላይ የምታስተላልፍ ሴቱ ምናምን ኔትወርክ አልነበረም እና እንዴት ኔትወርክ ሲሰራላቸው እንደነበረ አላውቅም። በሳፋሪኮም ምናምን ስል እኔ ጋር ነው መጣ። አረ በመድኃኒዓለም ወደዛ አድርጊልኝ አልኳት። የሆነ ሰዓት በቃ ስግጥ famous ነት አንገላታኝ አላችሁ በቃ። ለማንኛውም ከዛ ምንድነው መጀመሪያ የተካሄደው? ቆይ ላስታውስ። መዝሙር ነበር። የሆነ ሰው ንግግር አረገ ምናምን። ከዛ አንድ በጣም ይቅርታ ስሙን አላውቀውም፣ በጣም ድምፁ ደስ የሚል ዘማሪ ወጣ። ከዛ ዘመረ ምናምን እና ሴቶች ወጡ ደግሞ። ኦ እሱ እያዘመረ ልንገራችሁ፣ ያ እሱ እያዘመረ ታቦት ወጣ። ሶስት ሰዎች ምናምን ተሸክሞት እንደዚህ ሶስት ሰዎች ናቸው። I don't know ካህናት ናቸው፣ ካህናት ናቸው። እና ታቦት ወጣ። ከዛ ታቦቱ ሲወጣ the first thing በጣም የመሰጠኝን ነገር ልንገራችሁ። ሁለት ሰዎች እንደዚህ በተንበርክከው መሄድ ታውቃላችሁ? ተንበርክከው እየሄዱ ነበር እየዞሩ ቤተክርስቲያኑ ማለት ነውና ምንድነው እኔ እንደዚህ አይነት ነገር አይቼ አላውቅም። ጥላ አንደኛዋ ጥላ ይዛለች ምናምን ተንበርክካ በእግሯ በጉልበቷ እየሄደች ነው። ከዛ ልደት ነበር አጠገቤ። ምንድን ነው ምናምን ስላት የሆነ ነገር ተስለው ምናምን ሲሳካላቸው ነው እና እንደዚህ ተስለው ነበረ። ከዛ አሉኝ። ከዛ okay ምናምን ብዬ የሆነ ሰው ወጣና እኔ ገዳም መሆኑን አላውቅም ነበር በነገራችን ላይ፣ እኔ ገዳም አልመሰለኝም ቤተክርስቲያን ማለት normal ቤተክርስቲያን። ከዛ የገዳሙ እንትን ምናምን ሲል ልደት አልኩት። ከዛ ገዳም ነው እንዴ ምናምን አልኩት። አዎ ምናምን አለኝ። ከዛ እና ይሄ ማለት ድሮ ይሄ ገጠር ነበር ማለት ነው አልኩት። እኔ ገጠር ላይ ወይ ከከተማ የወጣ ምናምን ቦታ ብቻ መስሎኝ ነበረ ገዳማት የሚመሰረቱት ይሄ ወጥተው ምናምን አለ ከከተማ ምናምን። እግዚአብሔርን ድሮ ገጠር ነበረው ይሄ ቦታ አልኩት። ከዛ ኧረ እንደዛ አይደለም፣ ገዳም ለመሆን የራሱ መስፈርት አለው ምናምን እንትን አለው ምናምን አለኝ። አንድ እውቀት ጨመርኩ። ገዳም እኔ ገጠር በረሃ ምናምን ብቻ ይመስለኝ ነበር። እናውጣ no ጭራሽ invitation የላኩልህ ከገባ block አድርጉልህ። ውጣ። ድጋሚ እኔ ቤት እንዳትገባ እሺ። እሺ።
ምን ላይ ነበርኩ? ያ ገዳም ምናምን ተብሎ ሲጠራ የገዳሙ ስልክ እንትኖች ስለት ያለባችሁ ሰዎች በዚህ የገዳም account አስገቡ ብር ምናምን ተብሎ ሲነገር ገዳም ነው እንዴ ምናምን አልኩት ልደትን። አሁን ድሮ ምናምን ስለው አይ አይደለም አስተማሪ እንደዚህ አስተምሮት አለ ምናምን እንትን አለው፣ የራሱ መስፈርት አለው ይመስለኛል ገዳም ደግሞ። ከዛ የሰንበት ተማሪዎች አንድ አይነት ለብሰው መጡ ምናምን እና ጥንንጥ ትንንሽዬ ህጻናት አሉ ከዛ ውስጥ ማለት የ4 ዓመት ምናምን አይደል፣ 4 ዓመት 5 ዓመት የሚሆናቸው ህጻናት፣ እንግዲህ በእድሜ አድገው በቁመት አጥረው ከሆነ አላውቅም። እንደዛ አይነት ህጻናት አሉ የሆነ ቢጫ ቢጫ ነገር የለበሱ እና እንዴት ደስ እንደሚሉ እነሱም አብረው ነበሩ እየዘመሩ ከትልልቆቹ እንትኖች ጋር። ከዛ ወጣ፣ ቅዳሴ የሚመስል አይነት ነገር ተደረገ። መዝሙር ይሁን አላውቅም። ከዛ መቀመጥ እኔ ቁጭ ብዬ ነበር። ከዛ ልደት አሁን እዚህ ጋር ተነሽ እየተባረከ ነው አድኖን ወረብ አይደለም። ከዛ እየተባረከ ነው ምናምን አለ። አቆምኩኝ ምናምን። በአማርኛ ሲደግሙት አሜን አልኩኝ። ሀገራችንን ምናምን እግዚአብሔር ይጠብቅልን ምናምን እንደዚህ ነገር አሜን አልኩኝ። ከዛ ዞረ። ሶስቴ ነው አራቴ ነው የዞረው። ሶስቴ፣ ሶስት ጊዜ እንዴ ወደ ታች ሲወርዱ ማለት ነው። እኔ መሰለኝ እንደ ጥምቀት ምናምን ልንወጣ ከግቢ ነው የመሰለኝ እግዚአብሔርን። ከዛ ወደዛ ታጠፉ ሳየው እነ ልደትም ምናምን ቁጭ ብለዋል። እኔ ሁሉም ሰው የሚከተላቸው ምናምን የመሰለኝ የሰንበት ተማሪዎች ናቸው የሚከተሉት። ሌሎቹም ግን መከተል ይችላሉ ይመስለኛል። አይደል ማለት ይችላሉ። አዎ እኛ ቁጭ አለን ምናምን። ሶስት ጊዜ ሲዞር እንትኖች መጀመሪያ አባቶች ይሄ ሊቃውንት ነው የሚባሉት አስተማሪዎች ጥቁር ካባ የለበሱና ነጭ ካባ የለበሱ መጡ እና ቅዳሴ ነገር እንትን ነው፣ I mean ወረብ ነው አይደል? ወረብ ነውና ኧረ በስመ አብ step አጠባበቃቸው በቃ እንቅስቃሴያቸው አንድ አይነት ነው። Even የእጃቸው እንትን አንድ አይነት ነው። እግራቸው አንድ አይነት ነው። በጣም እየገረመኝ እያየኋቸው ነበር። ከዛ ደግሞ በጣም የገረመኝ እነዛው እዛ ጠዋት ላይ ሲያመሰግኑ የነበሩ ሰዎች ናቸው ሌሊቱ ሙሉ ሲያመሰግኑ ያደሩት። አዎ wow ነው። ከዛ ምግብ በልተዋል ምናምን ስል አልበሉም። እኔ ራት በልቼ እስከ ጠዋት 4 ሰዓት በጣም እያቅለሸለሸኝ ነበር። በቃ አልቻልኩም፣ ርቦኝ ነበር። እነሱ ከበሉ በጣም ረዥም ሰዓታቸውን ሲዘምሩ ነው ያደሩት። ከዛ ድጋሚ እየዘመሩ ነው። በጣም ነው ያደነኳቸው። እግዚአብሔርን በጣም ነው እኔና ደሜ በረሃብ ልንሞት፣ እግዚአብሔር ምስክሬ፣ ደሜና እኔ የራበን በቃ። ተሙም እንዳውም ተሙ እኔ ቁርስ በልቶ ይሆን አላውቅም። ተሙ ራበኝ ሲል አልሰማሁም። እኔና ደሜ ግን በቃ በስመ አብ ወወልድ ወመንፈስ ቅዱስ የሆነ ሰዓት እኔ እጄ ተንቀጠቀጠ። በቃ አልቻልኩም። በጣም ነው የራበኝ። ቆይ ለያያ ራሱ ማለት ነው መች ነው የምንበላው ብዬ text አደረኩለት መድኃኒዓለምን ሳያልቅ ፕሮግራሙ እና በጣም ርቦኝ ነበር። እነሱ አልበሉም ምናምን ሲለኝ በጣም surprise ሆኜ እያየኋቸው ነበር። ከዛ ከበሮ ሲመቱ እኔ ሁለት ሰዎች ናቸው ምናምን ነገር ነው። ኦ በጣም አንድ በጣም እንትን ያልኩትን ነገር ልንገራችሁ። ትልቅ አባት ናቸውና አብረው እንትን እያሉ ማለት ነው እየወረቡ ነው የሚባለው። አብረው እንትን እያሉ ከዛ የሆነ ሰዓት ይመስለኛል ይሄ ስልክ ግን በጣም አበላሽቶናል። እግዚአብሔር ምስክሬ I don't know እንደዚህ የሆነ ሰዓት በቃ አለመቀረጻቸው ትዝ አላቸው መሰለኝ። ስልካቸውን ላጥ አላደረጉም። እግዚአብሔርን አልቻልኩም። በቃ እንዴ ጋሼ ሊቀርጹ ነው ምናምን ብዬ እንደዚህ ሰልፊ። በጣም ትልቅ አባት ናቸው እና በጣም ነው የሚያምሩት። እንዴት ቪዲዮ ቆይ ቪዲዮ አለና ማለት ይሄ እኔ ስነግራችሁ ምናምን እንትን አይደለም፣ በቃ በጣም ነው የሚያምሩት። ከዛ ትንሽ ደቂቃ snap ነገር ነው መሰለኝ ትንሽ ደቂቃ እንትን አሉና አስገቡ ስልካቸውን። ከዛ ከበሮ ይሄ ልብሳቸው ልብስ ተደርጎ ከበሮ አይመታም አላውቅም፣ ነጭ ልብስ አይመታም። ለሌላ ሊሰጡትና ነጭ ነጠላ እኔ ባይ በጣም ነው ታደርጋለሁ every ነጭ ነጠላ እንትኑን ሰጥተውት ነጭ ነጠላ ተቀብለው በነጭ ነጠላ ከበሮ ያዙ ለመምታት ማለት። ከዛ ከበሮ አመታታቸውን እያየው ነበር ባይ okay ነጩ ልብስ ይሄ የቅኔ መምህራን ምናምን ሲመረቁ የሚያደርጉት ነው። I don't know okay፣ ስለማይመች ነው። እሺ ስለማይመች ነው። እኔ ደግሞ ያንን ተደርጎ ይመጣ አልመሰለኝም። ከዛ ከበሮ ምናምን በጣም እየገረመኝ ነበር። By the way እንትን rhythm ምናምን አጠባበቃቸው እንትናቸው በጣም በቃ ይሄ perfect ምናምን። ከዛ ሶስት ሴቶች መጡ። በነገራችን ላይ ወንድ okay፣ ቅድም ነው ለካ ሴቶቹ የዘመሩት። ያ ቅድም ስነግራችሁ ማለት ነው ወንዱ ከዘመረ በኋላ ሴቶች ናቸው የዘመሩት። እና እናንተ ወንድ ወፍራም ድምፅ ስለሆነ ነው የሴትን ወንድ ሲዘምር ቆይቶ ሴት ሲዘምር ይከብዳል። ከዛ በኋላ ነው accept እያደረጋችሁት የምትሄዱት። የሆነች ቆንጅዬ ልጅ ዘማሪ ቲክቶክ ላይ ድምጿ እንዴት እንደሚያምር በስመ አብ ወልድ፣ ኧረ በኢየሱስ ድምጿ በጣም ጸዴ ነው። በቃ መጨረሻ ላይማ። ከዛ እንደዛ ከቀረበ በኋላ ያ ታቦት የያዙት ሰዎች አይቀመጡም፣ ቆመዋል። እኔ ደግሞ መቼ ነው የሚቀመጡት እያልኩኛቸዋለሁ። አይቀመጡም፣ እግዚአብሔርን አይቀመጡም። እኔ እነዚህ ሰዎች ደግሞ አይንቀሳቀሱም እንጂ እግራቸው አይንቀሳቀስም። ቀጥ እንዳሉ ነው። በቃ ቀጥ እንዳሉ ነው። እጃቸው አይንቀሳቀስም። እግዚአብሔር መንቀሳቀስ ክልክል ይሁን አይሆን አላውቅም፣ ግን በጣም እያየሁ ስለነበር ነው። እኔ አይቀመጡም ምናምን። የሆነ ወንበር አለ ልንገራችሁ፣ ታቦቱ ከቆመበት አጠገብ ወንበር አለ እና ጠረጴዛ ማለት ነው። እግዚአብሔር ወንበርና ጠረጴዛ አለ። እኔ መሰለኝ እዛ ላይ ሊቀመጡ ነበር ሲወጡ ጌታን ከዞሩ በኋላ ከዛ ሳይ አይቀመጡም። ፀሐዩ ፀሐይ አይደለም ይሞቃል። በስመ አብ እንደዚህ ሰዎች እንዴት ነው የሚችሉት እያልኩ ነበር። በቃ ረዥም ሰዓት ከ almost 4 ሰዓት ምናምን፣ ከ4 ሰዓት እስከ 6 እስከ 7 ሰዓት እንደዛ ነገር፣ እስከ 6 ሰዓት እስከ ምናምን እንደዚህ ብቻ 2 ሰዓት ምናምን ቆመዋል ቆመዋል፣ እግዚአብሔርን ቆመዋል። እንዲህ እኔ የሆነ የሆነ ሰዓታኝና እዞራለሁ ያቸዋል። መች ነው የሚቀመጡት እያልኩኝ እግዚአብሔር ለካ እንትን ነው ምናምን ይሄ ቅዱስ ስጋው ምናምን እንትን ስለሚልበት እሱን ለማክበር ነው። እና ይሄማ ትንሽ ነው ምናምን ሙሉ ቀን እያዛል ምናምን ሲሉኝ okay ምናምን አልኩኝ። ከዛ ምንድን ነው ወረብ ቀረበ። ከዛ የሐዋሳ እንትን መጣ። የሐዋሳ ከተማ አስተዳደር ነው። የሐዋሳ ከተማ አስተዳደር ነጭ ሱፍ ለብሶ ነው። ጴንጤ ነገር ነው መሰለኝ፣ ግን በጣም ደስ የሚል ሰው ነው። በጣም ደስ የሚል ሰው ነው። ንግግሩ ምናምን ጸዴ ነው። በቃ እንኳን አደረሳችሁ ምናምን አለ። ከንቲባ ነው ብቻ እሱ ነው እንደዛ መቶ ንግግር አደረገ ምናምን። ከዛ ልንገራችሁ ልደት ማለት ነው። እግዚአብሔርን በቃ ዛሬ እንዴት roast ሲያደርገኝ እንደዋለ እግዚአብሔር። ይህንን ፕሮግራም እኔ ሚዲያ ፕሮግራም ላይ ሚዲያ የሚያቀርቡ ይሄ የ YouTuber ኦች ምናምን ቦታ አለ ከፊት ለፊት ካሜራማኖች ምናምን እዛ ጋር ነው የተቀመጥኩት። ከዛ ልደት no ልደት ሳይሆን ከተማ አስተዳደሩ ምን አለ፣ ይህንን ፕሮግራም ለማስተላለፍ የመጣችሁ እንግዶቻችን በጣም እናመሰግናለን ምናምን አለ ማለት ነው። ከዛ ልደት ወራልና አሁን አንቺንም እኮ በዚህ follow ያላረጋችሁኝ ሰዎች follow አድርጉኝ። ከዛ thank you ተባልን። ከመሰገንኩ ነው የምላችሁ። በቃ ወግ ደረሰኝ። እንደ እግዚአብሔር ከዚህ በኋላ ምን አለኝ እኔ በቃ ውሰደኝ አልኩኝ። በቃ ውሰደኝ በቃ አሁን ሩጫዬን ጨርሻለሁ ልል ነበር፣ ያ እንዳልጀመርኩት እዚህ ሲለኝ ተውኩት። ከዛ ሰውየው ካወራ በኋላ ምን መሰላችሁ የተፈጠረው? ቃለ እግዚአብሔር ማስተማር ጀመሩ። የገዳም አስተዳዳሪ ናቸዋል። በጣም ቆንጆ ናቸው። በነገራችን ላይ መነጽራቸው እንዴት እንደሚያምር እግዚአብሔርን ጌታን መነጽር ሻጭ ስለሆንኩ ይሁን አላውቅም። መነጽራቸውን ያየሁት መጀመሪያ ጽድት ያለን በጣም የሚያምር መነጽር ነው ያደረጉት። አይታችሁ ከሆነ ጳጳስ ናቸው። Okay እሺ። በጣም የሚያምር መነጽር ነው ያደረጉት። በጣም ደስ የሚል ነጭ ሽበት ያላቸው እግዚአብሔርን እንዴት እንደሚያምሩ። ከዛ ማስተማር ጀመሩ ምናምን። እኔ አማርኛ ስማር በነገራችን ላይ አማርኛ ከስንተኛ ክፍል ጀምሮ መሰላችሁ የተማርኩት? ከአምስተኛ ክፍል ነው ከስድስተኛ ክፍል ጀምሮ ነው እስከ 10ኛ ክፍል ተምሬያለሁ። አዎንታዊና አሉታዊ የሚሉትን ቃላቶች አሁንም ድረስ ያወዛግቡኛል፣ ያምታቱኛል፣ አይገቡኝም። የትኛው ጥሩ የትኛው መጥፎ እንደሆነ መለየት አልችልም። እግዚአብሔርን አዎንታዊ ጥሩ ነው መጥፎ ነው አላውቅም። አሉታዊ ነው አዎንታዊ ነው ጥሩ ብቻ ቃሉ ላይ ነበረ። ለዛ እኮ እናንተ አሉታዊ ተጽዕኖ ወይ አዎንታዊ ከሁለቱ ብቻ ጥሩውን part ፍጠሩ ነው ተጽዕኖ ፍጠሩ እንደዛ ነገር ብቻ በጣም አሉ መጥፎ no አሉታዊ ነው መጥፎ። Okay አሉታዊ ይባላል። አሉታዊ negative። Okay እሺ። So አዎንታዊ ተጽዕኖ ፍጠሩ። As a Christian አለባበሳችሁ፣ ጸጉራችሁ ተንጨባሮ ነው። እኔም ጸጉሬን እያየሁ ነበር። ከዛ ልብሳችሁ ክርስቲያን ክርስቲያን ሽተት ምናምን በጣም ብዙ ነገር። ከዛ አሁን ምንድን ነው ሌቦችም አላችሁ ተው ምናምን ተባለ። በጣም ደስ የሚል ቃል እግዚአብሔር። ከዛ ልንገራችሁ ስለ ጸጉር አወሩና ጸጉራችሁ ተንጨባ ለሴት ልጅ ጸጉሯ ውበቷ ነው ምናምን ምናምን አሉና አንዳንዶቻችሁ አሉ እኔ ወይ ስሰማ በጣም አንዳንዶቻችሁ አንዳንድ ወንዶች አላችሁ ጸጉራችሁን ተቆረጡ ስትባሉ ሶምሶም እኮ ምናምን የምትሉ ሰዎች አሉ። ሶምሶም እኮ ጸጉሩ ረዥም ነበር ምናምን የምትሉ ሰዎች፣ እሱ በነገራችን ገና ሲወለድ በመልአኩ ለእናቱ ተነግሯት ነበር። የተነገራት ደግሞ ምን ስለሆነ ነው? Like ይሄ ምንድን ነው rare case ስለሆነ ነው። በቃ በሕክምናው ቃል rare case ባይሆን መልአኩ መጥቶ ጸጉሩ ላይ የእግዚአብሔር ኃይል እንደሚያድር አይነግራትም ነበር ለእናቱ። እና ይሄ የኔ አገላለጽ ነው። እሺ፣ ይሄ የኔ አገላለጽ ነው። እሳቸው የገለጹት ያው ምናምን አገልጋይ ስለሆነ የእንትን ዘር ስለሆነ ምናምን ብለው ነው የገለጹት። Rare case ያልኳቸው እኔ እና yeah, okay፣ እሺ፣ thank you። እና አንዳንዶቻችሁ እሱን እንትን ትላላችሁ ምናምን፣ ፀጉራችሁን ተቆረጡ ምናምን ተባለ። ሌላ ቃለ እግዚአብሔሩ ላይ በቃ እንደዚህ እንዴት መሰላችሁ? ቃለ እግዚአብሔሩ ሙሉ ረዥም ነው፣ ግን አብዛኛው ይሄ ስለ ክርስቲያናዊ አኗኗር የተነገረው፣ ስለ ክርስቲያናዊ አኗኗር። እና እኔ ካሁን ካሁን ገብርኤል ይላሉ ብዬ ስጠብቅ ነበረ። ግን ገብርኤል ምናምን የሆነ ሰዓት ነው በቃ ያነሱት። ለምን ሙሉ ገብርኤል ገብርኤል እያሉ የሚጨርሱት ነበር ይመስለኝና እንዴ ምናምን አልኩኝ። እኔ ሰምቼ አላውቅም። በነገራችን ላይ ለዛ ነው እኔ ሰምቼ አላውቅም። እንደዚህ ምናምን ሄጄ አላውቅም። እና notice አደርጋለሁ፣ every ነገር like sense አደርጋለሁ በደንብ። ከዛ ቃሉ ካለቀ በኋላ ምን ተፈጠረ? የሆነ እንትን አስታወስኩኝ። እና እንትኑን ልንገራችሁ ማለ የነበረው ማስታወቂያ፣ አንድ ኦቲዝም የሆነ የነበረ ልጅ እና አንድ ህፃን ልጅ ጠፍተው ነበር። እግዚአብሔርን ከእናታቸው አምልጠው ነበር እና እነሱን መሀል መሀል ላይ እነሱ ይፈለጋሉ። አንድ ህፃን ደግሞ እናቷ ጠፍታባት መድረክ ላይ መጣ ነበር እና እሱ መሀል መሀል ላይ እንደዚህ ህፃን መጥቷል ምናምን ይባል ነበር። እሱን ሁሉ ነው notice ያደረኩት እኔ። ከዛ ቃለ እግዚአብሔሩ ካለቀ በኋላ የሆነ አባታችን ሆይ ተጸለየ። አባታችን ሆይ ተጸለየ። አባታችን ሆይ ከተጸለየ በኋላ almost በቃ እንትን አለ መሰለኝ፣ እያለቀ part ነው፣ እያለቀ part ነው። እና ሌላ ምንድን ነው ያላስታወስኩት ነገር? Yeah, ኧረ ጸበል እኔ አልነበር፣ ወጥቼ ነበር። በጣም ርቦኝ እዚህ part ላይ አሁን መሀል መሀል ላይ የዘለልኩትን part እንዴት መሰላችሁ? በጣም የራበኝ part ነው ማለት በጣም እየራበኝ ነበር። የሆነ ሰዓት ምግብ አልበላውም ነበር እና ጭው እያለብኝ ነበር በጣም። ምግቡ ገና ነው እንዴ ምግቡ ወፍ። እኔ ደግሞ ልንገራችሁ ዝክር አለ ምናምን አሉኝ። ከዛ መሀል ላይ እኔ አቋርጬ ልሄድ ነበር። ከዛ ያ ኧረ ይሄ እኮ ሳያልቅ እኮ ዝክር እኮ ይሄ ካለቀ በኋላ ባርከውት ምናምን እኮ ነው የሚበላው እና አለኝ። እንደዛ ሲለኝ ተስፋ ቆርጬ ቁጭ አልኩ። Okay፣ ለማሳየት እሞክራለሁ። አይ አሁን እሱ part ላይ በጣም ርቦኝ ነበር፣ በጣም ርቦኝ ነበር። ስለ ህፃኑ ቂርቆስ ጨርቆስ ነው እና እናቱን እሱ part ላይ ርቦኝ ነበር በጣም፣ በጣም ረሃብ case በጣም ከባድ። መድኃኒዓለም ባይዜ ምሬ ነው። እርቦኝ ነው ያልሰማሁት፣ ልንገራችሁ። የራበኝ part ላይ አልሰማሁም። መጨረሻ የመጀመሪያው ጥብ አድርጌው ነበር። ከዛ በኋላ ሲርበኝ ሲርበኝ አልቻልኩም። አላውቅም። እኔ ቂርቆስ ነው አይደል? ጭርቆስ ነው። Okay፣ ጭርቆስ ዋናው ላይ ነው የራበኝ። በቃ አይ ኧረ አንተ ዋናው ላይማ አለፍኩት እኮ። ከዛ የሰንበት ተማሪዎች መጡ። የሰንበት ተማሪዎች መጡ። እሳቸው ከማስተማራቸው በኋላ ነው የመጡት። አዎ፣ እሳቸው ከማስተማራቸው በኋላ ነው የመጡት። ከማስተማራቸው በፊት እኔ እንጃ ርቦኝ ረሃብ case ተውት በቃ። የመጡትን ግን ልንገራችሁ። እዚህ ጋር የሆነ የሆነ ልብስ ለብሰዋል እና እንዴ ጸናጽል እንደዛ ነው የሚያዘው፣ በመቋሚያ የሚያዘው እናንተ ጸናጽል እኔ አላውቅም ነበር ይህንን። እግዚአብሔርን actually church ውስጥ ጸናጽል አይቼ አውቃለሁ። በኮርጊ የተሰራ ጸናጽል አይቼ አውቃለሁ። እሱንም በፌስታል ነው የምናስቀምጠው። እኔ ፌስታል ስጠብቅ በመቋሚያ እንደዚህ ተሰካክቶ ተሰካክቶ መጣ። እንዴ ያበደ ነው እንትኑ ራሱ አቀማመጡ ምናምን ተመችቶኛል። ምክንያቱም easy ነው ምናምን የሆነ ቦታ ታስቀምጡታላችሁ አይበላሽ። ከዛ ወጡና ጽናጽን ያዙ ማለት ነው። ሴቶችም ወንዶችም ጽናጽን ያዙ። ከዛ በግዕዝ ነበር መዝሙሩ፣ በግዕዝ ነበር መዝሙሩ እና ሴት ነበረች ስትዘምር የነበረች። ሴትና ወንድ ናቸው፣ ግን የወንዱ ድምፅ ያን ያክል አይሰማም። ሴትና ወንድ ናቸው፣ የወንዱ ድምፅ ያን ያክል አይሰማም። ሴቷ ነች በቃ ስትዘምር የነበረው በጽናጽን። አረ ወረብ አይደለም ወረብ ነው። የሰንበት ተማሪዎችም ወረብ ነው እንዴት ነው?
Okay። እኔ ደግሞ ቄሶች ምናምን ብቻ የሚወርቡ መስሎኝ። Yeah፣ እንደዚህ እንደዚህ ዘመሩ፣ እንደዚህ እንደዚህ እያደረጉ ማለት እንደዚህ እያደረጉ ዘመሩ። ከዛ በቃ አለቀ። አባታችን ምናምን ተጸለየ ምናምን። አዎ፣ አይ ዋናው part ልንገራችሁ። ዋና part አይደለም። Last ላይ ሳይገባ በፊት ስዕለት ምናምን ያመጡ ሰዎች እንትና እንትና እንደዚህ ተደርጎለታል እና እንደዚህ ብር አስገብቷል፣ እግዚአብሔርን አመስግኖለት እልል በሉ ምናምን ይባላል። እንትና እንትና እንደዚህ 300,000 ብር እንደዚህ እንደዚህ አልወልድ ብላ ነበረ ተስላ ከዛ ልጅ ወለደች ነው 300,000 ብር። እንትና እንትና እንደዚህ ሆኖ ነበረ እንደዚህ እንደዚህ 10,000 ብር። እንትና እንደዚህ እንደዚህ ሆኖ ነበር አንድ ፓኬት ሻማ። እንትና እንደዚህ እንደዚህ ሆኖ ነበር 50 ብር። እንትና እንደዚህ እንደዚህ ሆኖ ነበር 10,000። በጣም የገረመኝ በነገራችን ላይ ልንገራችሁ፣ እኔ መጀመሪያ part ላይ የሰማሁት 300,000 ብር፣ 200,000 ብር፣ 100,000 ብር ምናምን እንደዚህ አይነት ነው። ከዛ okay ትልልቁ ነው የሚነገረው ምናምን ብዬ አስቤ ነበር። ከዛ መሀል ላይ አንድ ፓኬት ሻማ አለ። Okay ሁሉም ነው የነበረው ይሄ ነገር። ከዛ መሀል ላይ 150 ብር ምናምን ሰማሁ ሁለት። Okay, so like የተሰጠው ነው የሚነበበው። ያ ማለት ስማቸውን የሰጡ ሰዎች መጀመሪያ ስማቸውን የሰጡ ብዙ ናቸው። ብዙ መሆናቸውን ያወቅኩት last ላይ ነው። ብዙ ስም እየመጣ ነው ግን አንድ ላይ ምናምን ብለው አጠቃለሉት ማለት ነው። ከዛ እኔ መሰለኝ ግን በጣም ብዙ ብዙ ብር የሰጡት ሰዎች የሚነበቡ ነበር የመሰለኝ መጀመሪያ። እንዲህ ደንግጬ 300,000 ሁለት በሬ ምናምን አንድ በሬ ምናምን። ከዛ እንደውም በሬው ሲራጅ ነው ምናምን የሚባል ልጅ መሰለኝ፣ እኔ ስሙን ራሱ አስታውሳለሁ። ሲራጅ የሚባል ልጅ የሆነ እንደዚህ ነገር ሙስሊም ይሁን አላውቅም፣ ክርስቲያን ይሁን አላውቅም፣ ግን ስሙ የሙስሊም አንድ በሬ ምናምን ሰማሁ። ሌሎቻችሁ ምናምን ብዙ ስለሆናችሁ አትምጡ እኮ ጥላ ማለፍ ነበረ። ሌሎቻችሁ ምናምን አትምጡ፣ እዛው ብዙ ብዙ ድንኳን ድንኳን ነገር አለ እና እዛ ስጡ ምናምን፣ እዚህ እንትን ብዙ ሰው ስለሆናችሁ አይመቻችሁ ምናምን ምናምን አሉ። ስም መጥቀስም ያልፈለጉ ሰዎች ነበሩ። በነገራችን ላይ ስሜን እግዚአብሔር ያውቀዋል፣ እንደዚህ እንደዚህ ተደርጎልኝ እግዚአብሔር አመስግኑልኝ ምናምን ያሉ ሰዎች ሰምቻለሁ። When the last like እንደዛ ተባለና በቃ አባታችን ምናምን ተጸለየ፣ ወደ ቤታችሁ በሰላም ሂዱ ምናምን ተባለ። ጸበል ተረጭቷል እንዴ? Last ላይ እኔ አላውቅም፣ እኔ አላየሁም። በቃ የዚህ part ላይ በጣም ርቦኝ ነበር እና ካልወጣን አልኳቸው። ቀውጥ እየተዘመረ ነበር። ቀውጥ አደረኩት። እንውጣ እንብላ። ከዛ ያያ ዝክር አላለኝ ደግሞ ትንሽ እግዚአብሔርን ትንሽ heel ከፍ ያለ ጫማ ነበር የለበስኩት። ስቀጥ እኮ ነው ስቀጥ። አዎ እኔ አልችልም፣ ካልበላው ማሰብ አልችልም። ጭው ነው የሚልብኝ። ከዛ heel ጫማ ነበር ያደረኩት። ወደ ታች እንሂድ፣ በታች ነው በኩል ነው ዝክር ተባለ። ስንሄድ አይደርስም መቃብር ምናምን። ኧረ ወይኔ ዛሬ የዚሁ ሰው ሳልቀበር በፊት ዞር ስል የሆነች ሴትዮ ባቄላ ይዛለች። ሲጀምር my favorite food ባቄላ፣ በቃ ባቄላ ነው ሰው መብላት ያለበት። ከዛ በፊት ሲጀምር መድኃኒዓለምን ባቄላ አተር ምናምን የሚባል ነገር ተቀቅሎ ምናምን ተውት፣ ጀምር ፈስ ነው የሚሆነው ምግብ አይደለም። ከዛ መድኃኒዓለምን እንደዛ ብዬ ማለት አረ ዛሬ ዞር ስል ባቄላ አረ ላጥ ላጥ እያልኩኝ እጅ ሳነሳ እና ያያ ምናምን መጥተው እነሱም ርቧቸዋል እኮ ግን እኔ በጣም ራበኝ ስላልኩ የኔን ራብ ላለማባባስ እንትን አሉ። እንዲህ አይ ትንሽ ነው የበላሁት አንድ እንትን አነሳውኝ። ከዛ ከጎን በጣም ጠማማ እድል እንዳለኝ የተረዳሁት ምንድነው ብርዝ እየሰጠች ነበር፣ ብርዝ እየሰጠች ነበር። እኔ ስደርስ ብርዙ አለቀ። ጌታን አይ እድሌ ነው ድሮ አውቀዋለሁ ምናምን እያልኩ ባቄላዬን እየበላው ዝክር ፈለግን። ዝክሩ ጋር ስንሄድ ነገ አይደርሰንም፣ ተውት ዛሬ ነገ አይደርሰንም ምግቡ ነፍሰው ነው ነፍሰው ተሰልፏል። አረ ሲጀመር ደሜ ማለት ነው እንውጣና ውጭ እንብላ ምናምን ብሎ እኔ አይ እዚህ እኔ መሰለኝ ልንገራችሁ ቶሎ የሚደርስና የሚሰጥ ነገር እና ረሃባችንን እናስታግሰውና ደሜ ውጭ በልተን ደህና ቁርጥ ወይ የሆነ ነገር እንብላ ነው። ረሃባችንን እናስታግሰውና ከዛ energy ካገኘን በኋላ ወተን እንበላለን ነው የኔ ሀሳቤ ማለት። ከዛ ባቄላው ግን በጣም በቃ ነፍሴን የመለሳት ልትወጣ ነበር፣ በቃ ልትወጣ ያዛት። ከዛ ባቄላችንን በልተን ስንሄድ እዛም አይሆንም አይመጣውም፣ በቃ በጣም ሰልፍ ነው። እንውጣ በዚህ በኩል ተባለ። እንሄዳለን፣ አያልቅም ይሄም መንገድ ጠዋት ሲሄድ በጣም አጭር የነበረ መንገድ ስመለስበት በቃ እርዝመቱ መድኃኒዓለም። የሆነች ልጅ መጣች። ኑሐሚን ነሽ ምናምን አለች። አዎ ኑሐሚን። እንዲህ አቀፈች። እንሂድ ወደ ቤት ምሳ ላብላችሁ ምናምን አለች። አይዞሽ ምናምን ብላ ደስታ እግዚአብሔርን እዚህ ጋር ቁጭ ብዬ ልጠብቅሽ በእናትሽ ልላት ነበር። ከዛ አወራችኝ። አንድ ሰው ብቻ አይደለም በይዜ በጣም ብዙ ሰው እንደዚህ ብሎኛል። ልንገራችሁ ብዬ ነው፣ ልንገራችሁ ብዬ ነው። እንዲሁ ዝም ብላችሁ እንደዚህ ስታዩ ቀላል ሰው እንዳልመስላችሁ። ለማንኛውም እንደዛ በዛ heel አንዴ እግሬ ሲታጠፍ፣ አንዴ ስመልሰው፣ አንዴ የሆነ ነገር ውስጥ ስገባ፣ አንዴ ጠጠር ሲገባብኝ በቃ ተሰቃይቼ። Heel ጫማ አትልበሱ ሴቶች። በነገራችን ላይ እንደዚህ አይነት ፕሮግራም ምናምን ሲኖራችሁ የሚመች ነገር እግዚአብሔርን torsion፣ ክፍት ጫማ፣ የሚመች ነገር አድርጎ እኔ ልምዱ ስለሌለኝ ነው። Follow ያላረጋችሁ ሰዎች ካላችሁ follow አድርጉ ሳላስወጣችሁ በፊት እንዴ። ከዛ እግዚአብሔርን የምሬ ነው እንትን አድርጉ፣ flat ጫማ ምናምን አድርጉ። እንዴ እኔ ነፍሴ በቃ ነፍሴ ልትወጣ ዘንጣለሁ ብዬ life መሰቃቀል በስማ እግዚአብሔርን እኔ በዛ ረሃብ ላይ heel ጫማ ተጨምሮበት አስቡት። በቃ እናቴ ናፈቅሽኝ የሆነ ኑሮ መንገዱ ረዘመብኝ። በዛ ላይ በጣም ብዙ ሰው ነው ያለው። እንደዚህ እንደዚህ ነው የምትራመዱት። እንደ እንትን በቃ እንዲህ ትራመዳለህ፣ ትቆማለህ፣ ትሄዳለህ፣ ትቆማለህ። እንዲህ ነው። በጣም በጣም ብዙ ሰው ስለነበረ ከዛ ባቄላዬም እየበላው በር ላይ ነበረ መኪና ያቆም ነው እና እዛ ነበረ ጫማዬን ያስቀመጥኩት። ደሜ ከበላን በኋላ ጫማሽን ቀይር ይለኛል። እኔ አልችልም ምናምን ብዬ ሄጄ ጫማዬን ቀየርኩኝ። ከዛ በኋላ ትንሽ ነፍሴ ተመለሰች። ውሃችንን እየጠጣን ምግባችን ለመፈለግ መሄድ የሆነ ያበደ ስጋ ቤት ገባን። ያበደ ነው ስጋውን ሳየው ደስ ብሎኝ ምናምን ስንገባ ምን ቢሆን ጥሩ ነው፣ መቀመጫ የለም፣ መቀመጫ የለም። ብንዞር ብንዞር የለም፣ ቤቱ ሙልት ብሏል። በቃ እኔማ shame ይዞኝ ነው እንጂ ቆመን እንብላ እላቸው ነበር። መቆም ችግር የለውም ሰው ቆሞ ይበላ። ግን ያው ልጆች ነበሩ የደሜ ልጆች ይዘናቸው ወጣን እና ክትፎ ቤት ሄድን። ክትፎ ጸዴ ክትፎ ቤት ሄድን። ዋና ሆዷ ግን mute ነው ማድረግሽ ኪኪ። ሲጀምር አንቺን ብሎ moderator ውጭልኝ። ሰው ያለ ምግብ በነገራችን ላይ በጣም ከንቱ ፍጥረት ክርስቶስ። ለዚህ እኮ ነው ሆዳቸው አምላካቸው ብሎ የጻፈው። ሰው ማይታገስበት ነገር ቢኖር ሆዱ ነው። ለዚህ እኮ ነው እግዚአብሔር ራሱን ከሰይጣን ጋር ሳይሆን ከገንዘብ ጋር ያወዳደር አይደል? ሁለት አምላክ ብሎ ያስቀመጠው አንዱ አምላክ ምንድነው? ገንዘብ ነው። ሰው በጣም በቃ ያለ ገንዘብ ያለ ሆዱ ምንም ነገር አይሆንም። ለሆዱ ብሏል ሰው ስንት ነገር የሚያደርገው። አይ ምንም የተሳሳተ ጥቅስ አይደለም። እና ለዛ ነው እግዚአብሔርም ራሱን እንትን ያለው ከገንዘብ ጋር። ገንዘብ ከሌለ ደግሞ ምግብ የለም ታውቃላችሁ። ምንድን ነው የምታወራው አንተ? እሺ anyhow እጃችን ታጠብን። ገና ቁጭ ስል ፋንታን ያስመጡት ፋንታ life ኣችሁን ይመልስላችኋል። ሲረባችሁ ፋንታ። ለነገሩ ይህ advertisement ይመስላል ተውት ብቻ። ሲረባችሁ ጠጡ። እንደዛ እስኪመጣ ድረስ ጠጣው። ነፍሴ ተመለሰች። በቃ ከሁለተኛ ሰማይ ነው የመለስኳት። ውጭ የነበረውን አንስላችሁ ደግሞ hello እንዳትሉኝ እንዳትደውሉ አደራ። ምግባችን መጣ። በጣም የሚጣፍጥ ነበረ። By the way ምግቡ ስለራበኝን አላውቅም። እኔ ስለራበኝም ሊሆን ይችላል። By the way ግን ደስ የሚል ምግብ ነበረ። ምሳችንን በላን። ከዛ በኋላ ሌዊ ሪዞርት ሄድን። ሌዊ ሪዞርት ሄድን። እኔ ሐዋሳን በነገራችን ላይ የዛ 2011 ነበር መጥቼ ነበር 2011። ከዛ ውጭ አላውቃትም። 2011 follow ያላረጋችሁ ሰዎች follow አድርጉና copy link አድርጉ። እሺ 2011 ነበርኩኝ። ያኔ ደግሞ በደንብ አላየሁትም ሌዊ ሪዞርት ምናምን ጭራሽ። እና ግን I think ከባህር ዳር ሐዋሳ ይሞቃል መሰለኝ አይደል? በጣም ሐዋሳ በጣም ይሞቃል። አለባበሴ የሚሆን ምናምን አላውቅም። በጣም ነበር የሞቀኝ። በቃ ከሀይቁ ፊት ለፊት ተቀመጥን። ግን ስማም እንዴት እንደሚሞቅ። ከዛ ጠጣን ምናምን ማኪያቷችንን፣ ለስላሳችንን፣ ውሃችንን ጠጣን። የደሜ ልጆች ነበሩ። በጣም by the way የደሜ ትልቋ ልጁ ማለት ነው። አሳ አልበላንም። ከሌዊ ሀይሌ ሪዞርት የተሻለ ነበር። ነገ እንሄዳለን።
ምግብ ምግቡን ካልነገርኳችሁ ታዲያ ምን ምግብ ምግቡን ብቻ ወይ የምታስታውሹ ይለኛል። እና እንዴ ዋናው part ረንዲንግ ካምፓስ ፒያሳ፣ no, ፒያሳ ያለው አይደለም፣ ወደዛ 05 ነው የሚባለው። እዛ ያለው ነበር የት ነው? እዛ ያለው ጋር ነበር የት ነው?
ሪዞርቱ።
አዎ እንዴ እናንተ፣ እኔ አይናፋር ነኝ ለካ እግዚአብሔርን። እኔ እኮ አይናወጣ መስላችሁ ሰዎች በጣም አይናፋር ነኝ። ቪዲዮ በጣም ብዙ ሰው ነበረ ልንገራችሁ። ሁኔታ አካባቢ ሽዲ አይ ተው እንጂ። አይ በጣም በጣም ማለት ነው ብዙ ሰው ነበረ ልንገራችሁ። ቪዲዮ ልሰራ የሆነ ቪዲዮ ለቅቄ አይታችሁታል። ክርስቶስን በጣም አይናፋር ሰው ነኝ። በዚህ ቪዲዮ መቅረጽ ምናምን በጣም አልችልም። እና የሆነ እንደውም የሆነ ቪዲዮ ለቅቄ ያያ እንዴት ተቀረጽሽ ምናምን ያለውን ቪዲዮ ያያ ካሜራ ላይ ሲቀርጽ በጣም ጎበዝ ነው በነገራችን ላይ።
እና
Mother comment ነው።
Mother።
ኧረ እናንተ እህቴ ነች። በስመ አብ ወልድ። ወደ ጎን አድርጊውና ደንገጥ አድርጊያቸው እንዴ። አንድ አንበሳ ከወረደልኝ አሳያቸዋለሁ። እንዴ በአንበሳ እንደራደር። እኔ ያው ልንገራችሁ ምን ላይ ነበርኩ? ያ መድኃኒዓለምን በጣም አይናፋር ሰው ነኝ። የተረዳሁት ነገር በጣም ሰው እያየኝ ቪዲዮ መቅረጽ፣ ሰው እያየኝ lip sync ምናምን መስራት በጣም በጣም ጭራሽ ወርዳለሁ። አሳይኝ እንዴ ወራድ መጀመሪያ አውርድ፣ ጌታን አውርድ። ትንሿን አንበሳ baby lion አውርድና አሳያለሁ። ኧረ አይደለም baby lion፣ baby lion ይመችሻል ወይ?
ትልቁን ቢያርድ ጥሩ።
በቃ በትልቁ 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 ተብሏል። በትልቁ comment ላይ ምጽፉ አንበሳ ምጽፉ ሰዎች ውሰዱና ቤታችሁ አርቡት። ቤታችሁን ይጠብቅላችሁ። ኧረ በአበባ አይመጣውም። አንተ አበባ የመሰለች ልጅ ሲጀመር አበባ ያስፈልጋት። የደሜ ትልቋ ልጅ ልንገራችሁ ክርስቶስን እንዴት እንዴት ደስ እንደምትል ወይኔ በስመ አብ እርግት ያለች ናት። ሁለቱም በነገራችን ላይ አይረብሹም ልጆቹ። ያየሁት ነገር ሁለቱም እንትን አይሉም፣ አይንቀዠቀዡም። ቁጭ በቃ እንደ ትልቅ ሰው አለ አይደል? እግዚአብሔርን እኔ የማይረብሽ በጣም ባይዜ በጣም ነው አንጀቴን የሚበላው። ደስ ሲሉ በቃ እንደዚህ ይደረግላችሁ ስትሏቸው ነው እሺ የሚሉት ራሱ እንጂ አይ እንትን አይሉም። በቃ ቁጭ ደስ ነው የሚሉት እግዚአብሔርን። እነሱ በርገራቸውን በሉ። በርገራቸው ሲመጣ ያው ኑሐሚን ትንሽ ቺፕሱን ተሻማቻቸው ትንሽ፣ ያ ምንም ማድረግ አይቻልም። ትንሽ ቺፕሳቸውን በላ። ከዛ በኋላ እንደው ቪዲዮ ካሜራ አስቀምጬ ነው እንዴት ልቅረጽ፣ እግዚአብሔር እንዴት ልቅረጽ፣ በቃ ነገ እንቀርጻለን ሰው ሲቀንስ ምናምን ብዬ ስትጠይቀው ነው በቃ። እሺ ገብርኤል፣ ቆይ ቆይ ቆይ፣ ኑሃ ገብርኤል ጋር ሀብትሽ ጥብስ ቤት ብሉ ታመሰግኛለሽ። ክፈልልኝ፣ ክፈለው፣ ነገ ምሳ እመጣለሁ፣ ክፈልልኝ። እሺ አይ ይጣፍጣል። በቃ ክፈልልኝ፣ የ2 ኪሎ ከነ ደቂቃ ዋንጫ አነሳ እንኳን እዛ እንዴ እና አቡ እንዴ በጣም ደስ የሚሉ ልጆች አሉት። እግዚአብሔር በልጅ ባርኮታል። በነገራችን ላይ መድኃኒዓለምን እግዚአብሔር ያሳድግለት፣ አባታቸውንም ይጠብቅላቸው። እንዴ እኔ ራበኝ ማለት በነገራችን ላይ ብዙ ምግብ እበላለሁ ማለት አይደለም። አልበላም ብዙ ምግብ ግን ረሃብ አልችልም። አንዴ like አልችልም ረሃብ እርቦኝ ባይዜ ብዙ ምግብ አልበላም። ለነገሩ ለእናንተ እበላለሁ አልበላም ለምን ደግሞ ማብራራላችሁ? ምክንያቱም like ራበኝ ምናምን ስል ስለምትሰሙኝ ብዙ ጊዜ በጣም ብዙ ሰው በጣም በቃ በጣም በሊታ አይደለም። ከበላም በኋላ ወደ አክስቴ ሄድን። አክስቴ ገብርኤልን እየዘከረች ነበር ቡና አፍልታ ምናምን። ኧረ እኔ አቆማለሁ። አንተ ደግሞ አክስቴ ቡና አፍልታ ምናምን እንትን ዝክር ነበረባት። ምንድነው ልዘክር ነበር ዘከረችን ነው እንጂ ምግብ በላን። በጣም የሚጣፍጥ አምባሻ በላን። በነገራችን ላይ ቡና ጠጣን። ከዛ በኋላ ምን ቀረ? በቃ ሻይ ጠጣን፣ ቡና ጠጣን፣ ቆሎ በላን፣ ኮካ በላን፣ ኮካ ጠጣን፣ ኮካ ጠጣን፣ ውሃ ጠጣን፣ ቡና ጠጣን። ቡናን በላን ነው እንዲ ያልኩት። Obviously ምግብ ጥሩ ነገር ነው እኮ ምግብ።
አይ እኔ እንደዛ አይደለም። ያልበላሁት ነገር አሳ አልበላሁም።
ቆሎ።
ቆሎ perfume ይሰጠኛል። አዎ አሃ እግዚአብሔርን በጣም ብዙ ነገር ሳይሆን like በደንብ የሚጣፍጥ ነገር ነው የበላሁት። ቤት ስገባ ደክሞኝ ነበር እና ዛሬ ምን በላው? ክትፎ በላው፣ ቋንጣ ፍርፍር በላው፣ ጥብስ በላው፣ የበርገር ቺፕስ በላው፣ ድንች በስጋ በላው፣ አምባሻ በላው፣ ቡና በላው፣ ቡና ጠጣው፣ ኮካ ጠጣው፣ እንትን ጠጣው፣ ፋንታ ጠጣው። ሌላ ምንድን ነው የጠጣሁት? ቡና ጠጣው፣ ማኪያቶ ጠጣው። እና ግን በነገራችን ላይ ክትፎ ጥብስና ቋንጣ ፍርፍሩ አንድ ላይ ነው የመጣው። ብዙ ሰው ነበር። አይስክሬም ደግሞ አሁን ኪኪ ሰጠችኝ፣ በላው። ትናንትና ነው እኮ ፓስታ፣ yeah ባቄላ በላው፣ ረስቸው ባቄላ በላው። ትናንትና እኮ ነው። ትናንትና ፓስታ ምናምን። አረ እኔ ፓስታ ምናምን እኮ ደስ አይለኝም። እግዚአብሔር እኔ ፓስታ እኔ ይቅርታ በጣም ክርስቶስን አይመቸኝም። በቃ የጾም ምግብ የሆነ ነገር ስጋ ካለበት ነው በደንብ የሚበላልኝ። ከዛ ልንገራችሁ፣ እግዚአብሔር ምስክሬ ነው። እንዴት ከሌዊ ስንመለስ ማለት ነው ሚሪንዳ አልጠጣሁም፣ ፋንታ ነው የጠጣው። ሚሪንዳ አልጠጣሁም፣ ፋንታ orange ነው የጠጣው። ከሌዊ ሪዞርት ስንመለስ ማለት ነው እኔ እንደ ቀን እኮ ነው፣ ቀን ነው። ከዛ አረ በጣም ግን አንዳንድ ሰዎች አሳፋሪ ናቸው። እንዴት ነው እንደዛ like ምን የሚሉት እንደዚህ ይደነሳል እንዴ ምናምን ያልኩት እኔ ወይ እኔ ግን በቃ እየሸመገልኩ ነው እና እንደዛ እግዚአብሔር ሳልወጥጥ እኮ በቃ ልሸመግል መች ነው ወጣ ስመለስ እንደዚህ ድንኳን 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 ሳይሆን like የሆኑ መጠጥ እንደዚህ መንገድ ላይ የሚሸጥባቸው ቤቶች አሉ አይደለ? ከዛ የሆነችና የሆነ ልጅ ሁለቱም ጥቁር ናቸው። አረ እግዚአብሔርን ዘጠኝ ምግብ አይሆንም። በስመ አብ ወወልድ ወመንፈስ ቅዱስ። ደግሞ pin ያደርጉታል በመድኃኒዓለም። አረ ቡዳ ይበላኛል። ተው በእናትህ ተፋብኝማ፣ ተፋ ተፋ ተፋብኝ። አረ በስመ አብ ወወልድ ወመንፈስ ቅዱስ። እሺ ስመለስ የሆነ ዘፈን ተከፍቶ ማለት ነው። እሷ ቁጭ ብላለች፣ ልጅየውም ቁጭ ብሏል። እየደነሱ ነው። ቁጭ ተብሎ እንደሚደነስ እኔ ዛሬ ነው ያየሁት። መሬት ላይ ይንፏቀቃሉ ጀለሶች። መጠጥ ግን ባለጌ ነው ጌታ። አዘንኩኝ። በእነሱ እየሳኩ መጣው። እንደዛ አታርጉ፣ መድኃኒዓለም እንደዛ እንትን አትበሉ ጌታ። ለዚህ እኮ ነው በነገራችን ለዚህ እኮ ነው መስከር ኃጢአት የተባለው። መስከር እኮ በጣም በቃ መጠጥ ራሳችሁን ያዋርዳችኋል። ጌታ አይመጣውም። በቃ በጣም አይሆንም። እንደዛ አታርጉ። ይሄ negatively ነው። እሺ ይሄ አያስቅም። አሁን እግዚአብሔርን ጌታ ምስክሬ ነው። ቁጭ ብሎ እንደሚደነስ ዛሬ ነው ያየሁት። እንዴ መሬት ላይ ቁጭ ብላለች እሷ እንደዚህ እንደዚህ ትላለች፣ እሱ እንኳን ጌታ ምስክሬ ነው። እሷ መሬት ላይ ቁጭ ብላለች። ሁለቱም አጭር ናቸው። ባይሆን እንደኔ ረዥም ቢሆኑ ደግሞ አስቡት ጉድ ነበር የሚፈላው። ሁለቱም አጭር፣ እሷ ሜትር ከ50 ምናምን ብትሆኑ
አብረን ነው ላይ የገባነው።
እሱም ይንፏቀቃል፣ እሷም ትንፏቀቃለች። አይ ሳኩኝ፣ አይ ዛሬ አልኩኝ። ዳንስ ትችያለሽ? No, እኔ አልችልም ዳንስ በጣም። በነገራችን ላይ እኔ እንደ እድሜ አይደለሁም እንደዚህ አይነት ነገር ላይ በጣም I don't know። እኔ ብዙ ጊዜ ስናገር ሰምታችሁኝ ከሆነ ይሄ ኢንስታግራም ተጽዕኖ ፈጣሪ የሚባሉ አሉ አይደል? አሁን ለምሳሌ ፋሽን ላይ ምናምን እንደዚህ አይነት የዳንስ trend ምናምን የሚያዩ ሰዎች ናቸው እኮ የሚያውቁታ። እኔ እንደዚህ አይነት ነገር like ስለማላደርግ አይመጣልኝም page ላይ። ኢንስታግራም ስለማልጠቀም አሁን ፋሽን ልብስ ምንድነው ምናምን ብትሉኝ አላውቅም። እና እንደዛ ራሳችሁ ምናችሁ እንዳትኖሩ ስለሚያደርጋችሁ ደስ አይልም። እኔ 1 ሜትር ከ69 ሜትር ከ69 ነኝ እኔ። መሀል ላይ የሚገርም pose አየሁኝ ፎቶ አነሳስ እንትን ዘንባባው መሀል ላይ የታጠረበት አጥራላ እሱ ላይ አንድ እግሯን እንደዚህ አውጥተዋለች፣ ወደዛኛው አሻግረዋለች። ልትሻገር መስሎ የነበር እኔ ለካ የፎቶ pose ነው። አንድ እግራችሁን ብረት ላይ ሰቅላችሁ አሪፍ ነው። Recommend ያደረኳችሁ ያኔ በጣም ረዥም ነኝ። በጣም ባይሆን ረዥም ነኝ፣ በሴት ረዥም ነኝ ያላለኝ።
ሜትር።
አዎ ይኸውላችሁ፣ ቆይ ላሳያችሁ።
እነዚህ አባት ናቸው። ቅድም አይታያችሁ። ቆይ flip አድርገው። በጣም by the way ቆንጆ ቁመት ያለኝ ሰው ነኝ። እዚህ እናንተ ጋር አያችኋቸው፣ ጺማቸው ምናምን ነጭ ነው። ከዛስ ይኸው እግዚአብሔርን ይኸው መነጽራቸውን ይዩት፣ መነጽራቸውን ይዩት። አይታይም እዚህ ጋር በደንብ እንትኑ አያችኋቸው መነጽራቸውን እ ቅድም ያወራኋችሁ እ አቡነ ዮሴፍ ይባላሉ። ጳጳስ ናቸው። እየተነገረኝ እኮ ነው ነግራችሁ አዋቂ እንዳይመስላችሁ። ከዛ ምን አውርተሽ ነበር ቅድም? እሱማ አመለጠ እኮ ለንደን። ከዛ ደግሞ እንግሊዘኛቸውስ oh my God አዳሚ pronunciation ተበልተሻል። ሲጀመር አታውቁም እናንተ እንዴት እንግሊዘኛ pronounce እንደሚደረግ። እንዴ pronounce ሲያደርጉ መንገዱ እስ በጣም crowded ነበረ ምናምን እንደዚህ የሚያወሩት እግዚአብሔር ምስክሬ ነው። እንግሊዘኛቸው ይህንን ሁሉ ነገር ችላችሁ ለመጣችሁ ምናምን። ከዛ ደግሞ መድኃኒዓለም ቤተክርስቲያን አለ ወደታች ጎብኙ። ወደፊት ስትመጡ ደግሞ የሚጎበኝ ነገር እንሰራላችኋለን ተብላችኋል። እኔ ግን ምን አይነት ወረኛ ሰው ያወራውን ብልሽ እንድት አድርጌ እኮ የምናገር መድኃኒዓለም። እሺ እኔ የማካትል ምን ነው የማያካትለው? እህትሽን አሳየን። አንበሳ ወርዱና እህቴን አሳያችኋለሁ። እንዴ እህት ዝም ብሎ ይታያል እንዴ? ሚዲያ መሰለኝ። አይዚ በጣም ቆንጆ ናት። ጌታ ምስክሬ ነው። በጣም ቆንጆ ነች። አይኗ ነው በጣም ቆንጆ ነው። ግን አላስወራልችን እኮ እንዴ comment off off አድርጌ እንዳላወራ on አድርጌ መሰለኝ ያወራልችን እንድታወሩ። ሌላ ልንገራችሁ አንድ የረሳሁትን ነገር መድኃኒዓለምን ያያ ዛሬ የሆነ ትልቅ ሽማግሌ ሰውዬ ነውና ብር ሊለምን ሄዶ ኪሱ አካባቢ ያዘው ማለት ነው። ማለት ሰውየው አያያዙ ሊጠይቅ ነው። ያያ ደግሞ note ሲያደርገው ምንድን ነው ሌባ ነው ብሎ አላየውም ጭራሽ። ከዛ ሊጣላ እንዲዞር ሲል በስመ አብ ወወልድ ወመንፈስ ቅዱስ እንዴት እንደደነገጠ በስመ አብ ምናምን አለና ኧረ ጋሼ እንደዚህ አይደረግም እኮ ኪስ አያዝም፣ ሌላ ሰው ሌላ ነገር ነው የሚመስለው ምናምን አላቸው። ብር ሰጧቸው አለፈ ማለት ነው። መልካም ሰው እኮ ነው ያያ። እኔም ሂጅ ኪሱን ይዤ ልለምነው ነበረ። ቆሟል እንዴ live? የኔ live ቆሟል። Join ብቻ ብሎ የሚል የሚያሳየኝ comment ጻፉልኝ። ድሮ አንተ ከእንትን ውጭ ምን ታውቃለህ ነው? ሁሉን ነገር እኮ ከእንትን ጋር እኮ የምታገናኘው ጅል። Okay እሺ። አሳ ቁርጥ እንዳትረሱ ከሞራ ገደል። እሺ ካስሽ ክፈልልኝ። ዛሬ በጣም ብዙ ምግብ ስለበላሁ ብዙ ወጪ አውጥቻለሁ። ነገ ጾመኛ ነኝ። ሲጀመር ምግብ ምን ይሰራል ነው? ነገ መጾም ነው ያለብኝ ነገር እንዴ። ያንን በቁመት ትወጂዋለሽ ማለት ነው። ያያን በቁመት heel ጫማ ካልኩኝ በጣም አሁንም እየበላሽ ነው። ከንቱ ዓለም አይገርምም? ከንቱ ዓለም ቆሎ እኮ የምበላው አንተ ቆሎ ምግብ አይደለም ሲጀመር። ሌላ ጥያቄ ካላችሁ ጠይቁኝ። ፊልቱ አሳ ቁርጥ ምናምን ይሉኛል። እኔ ቆሎ እየበላሁ አሳ ቁርጥ ባህር ዳር ሞክሬያለሁ፣ ነግሬያችኋለሁ። Weird ጣዕም አለው ግን አሪፍ ነው። ያን ያክል አስጠላም። የአሳ ኮሶ ግን ከባድ ነው። By the way ያው ላብራቶሪ ውስጥ አይደለው ክርስቶስን በጣም ይገላል። By the way የ normal ኮሶ ይሻላል። It's weird ግን ያው እንዲሁ ልንገራችሁ ብዬ ነው። ባቄላ ተቀቅሎ እኮ ነው ልንገርሽ። ከዛ በቅሏል ደግሞ ምንድን ነው በቆልት ነው እንዴ ሲበቅል ባቄላ? ከዛ የሆነ አዋዜ ነገር የሚመስል አዋዜ ሳይሆን ምንድን ነው ያለው? የባህር ዳር አይጣፍጥም። የሐዋሳ አይ እኔ እንጃ እንግዲህ የሐዋሳውን ሞክረዋለሁ። የባህር ዳር አሳ ግን ይጣፍጣል። ባህር ዳር እዚህ አሳ አልበላሁም። ሌላ ምን ልንገራችሁ? ስለ ምግብ ያለውን part ጨርሰናል። ሳስታውስ እነግራችኋለሁ። አዎ።
አረ ዛሬም ደግሞ ሌላ ስብከት ነበረ። በመድኃኒዓለም አይ እንዴት ነው ጮማ ወሬ ረሳሁት። አይ ኑሐሚን አይ ማታ እግዚአብሔር ሳየ ስለ ምግብ እያወራሁ ሆድ ብዙ ነገር ያስረሳል። ክርስቶስን ልንገርህ፣ ትናንትና ደሜ መንገድ ላይ አንዱን Only Jesus ወንጌል ካልሰበኩ ማለት አረ በመድኃኒዓለም ምናምን ብለን ተገላግለን ተላቀቅን ነው የምላችሁ። Live ስለነበረ ብዙ ማብራራት አይጠበቅብኝም። ትናንትና ጀለስ ስላሴ የሚባል ነገር የለም። እንደ አዋቂ እንደ አዋቂ ነው ልንገራችሁ። ምን አለ? እኔ አለ 30፣ አይ ለካ አያችሁ፣ ቅድም ጀለስ 30 ዓመት ድቁና ነበርኩ ያለውን ቪዲዮ አይቼው እሱ ተጽዕኖ አድሮብኝ ነው 30 ያልኳችሁ። ይቅር በሉኝ። TikTok short መጥቶልኝ ስለነበር ብዬ 30 ምናምን ዓመት ነበርኩኝ ከኔ በላይ አታውቁትም ምናምን ያለውን አስታውሳችሁ ተዋሱ። አሁን የትናንትናው ልጅ ደግሞ ምን አለ? ዛሬም ሌላ አዲስ ታሪክ አለ። እሱን ልነግራችሁ ነው። እኔ ረዥም ዓመት አውቀዋለሁ ያውም ዲያቆን ነበርኩ አለ። ጌታን live ላይ የነበራችሁ ሰዎች ታስታውሳላችሁ፣ ካልነበራችሁ ልድገምላችሁ። ከዛ እሺ ንገረን። ደሜ ደግሞ ምን አለው? እሺ አምስቱ አዕማደ ምስጢራትን ንገረኝ ይላል። ክርስቶስን psychologically ሊጫወት ምን ቢል ጥሩ። አሁንም አለ ስላልተቀበልኩት ያንን ትምህርት ከጭንቅላቴ delete አድርጌዋለሁ አላለም? አይሳቴ አይሳቴ አላውቅም አለ ማለት እኮ ነው። አይ ጀግናው አይ ጀግናው አልኩኝ እኔማ ትምህርቱን ስላልተቀበልኩት አሁን ከጭንቅላቴ delete አድርጌዋለሁ። አይ ምንም በቃ ኧረ እንሂድ በቃ ምናምን ተብለን ተገላግለን ሄድን። ዛሬ ደግሞ እንዲህ ነው ምን ልበል ታዲያ ጀለስ አለማወቁን እንዳይታወቅበት delete አድርጌዋለሁ ይላል። ጀምር delete እና upload እንዴት ነው? Delete እና download ይደረጋል ጭንቅላታችን ላይ? No, እኛውም ብዙ delete ማድረጋቸው ነገሮች ነበሩ። የምናታቸው no click click no ይሄኛውን I don't want this delete፣ አይ ይሄኛውን እፈልገዋለሁ pin ምናምን አስባችኋል። እዛ ጭንቅላታችን ላይ ቢኖር ኪኪ ጨርሻለሁ። አርፈሽ ተቀመጭ፣ ስነ ስርዓትሽ ሻመጣ አላወራም። አይ በቃ ደህና ደሪ። ጠዋት ስራ ትገቢያለሽ መሰለኝ እንዴ? Pin ምናምን ይደረጋል። አስቡት፣ delete ይደረጋል ጭንቅላት ላይ። ኧረ በስመ አብ። እኔ ይሄንን ሜትር ቢነግረኝ እሺ፣ እኔንም ሜትር ቢነግረኝ ሲጀመር straight አምጥቼ አልዘጋም ነበር። Straight ነበር ማመጣው ሲጀመር እግዚአብሔርም። ከዛ መጣ አለቀ። ይሄ ትናንትና ወሬ ነው። ዛሬ ስንመለስ ልንገራችሁ፣ ተመስገን እኛ ሆቴል ሳይሆን እነሱ የያዙበት ሆቴል እኔ ዘመድ ጋር ማርፈው እና ሻንጣ ነበረኝ እኔ እዛ ማለት ነው። ትናንትና አልወሰድኩም ነበር። ከዛ ሄጄ ልወስድ ከ cousin ኤ ጋር ቆመን ከጎን የሆነ mic ይዞ ሰውየው ብጥ ብጥ ያደርገዋል ሰፈሩ። ያው የተለመደ ነው፣ normal normal። ከዛ ጀለስ ሄጄ ካልሰበኩት አለ። ኧረ ደሜ በመድኃኒዓለም ምናምን shame ያዘኝ። አይ ሄዳለሁ ምናምን አለ። በነገራችን ላይ I think ከፕሮቴስታንትም አብዛኞቹ እንትን መሰሉኝ፣ እኔ መሰሉኝ ነው። እሺ ፕሮቴስታንትም አለው obviously፣ ግን ደግሞ Only Jesus ኦችም እዚህ ሀገር በጣም ብዙ አሉ፣ በስላሴ ማያምኑ ማለት ነው። በነገራችን ላይ I respect every ያንን አይደለም በድንጋይ አታመልኩም እንኳን እኔ ቅዱስ ጳውሎስም አምላካችሁ ያላችሁን ምናምን ብሎ ነው respect ያደርጋቸው። ገና እነዛን ጣዖት አምላኪዎች ወንጌል ይሰብክ እና ምንም አይነት ሃይማኖት ውስጥ ብትሆኑ በጣም respect ያደርጋችኋል። ይህን ልንገራችሁ፣ በዘለፋ በስድብ ምናምን ማምን አይነት ሰው ስላልሆንኩኝ ማለት ነው። እና አረ እንሂድና እናውራ አሉ ማለት ነው። እንሂድና እንስበካቸው ተባባሉ። ከያያ ጋር ያያ ቀራጭ ነው ማን ተሙ ሰባኪ ነው። ሄዱ። ከዛ ኢየሱስ ጌታ ነው ምናምን እያለ ደረሱ። ኢየሱስ ጌታ ነው የሚለውን ጥቅስ የቱ ላይ ነው ያለው ይለዋል። ትንቢተ ዳንኤል አላለም? በስመ አብ ወወልድ ወመንፈስ ቅዱስ። ትንቢተ ዳንኤል ነው ትንቢተ ኤርሚያስ ነው ያለው? ኤርሚያስ ነው ዳንኤል። በቃ እንደዚህ ነው ያለው ክርስቶስን። በስመ አብ ወወልድ ወመንፈስ ቅዱስ። Confidence ዋስ ጀለስ። ኧረ መድኃኒዓለም፣ ኧረ መድኃኒዓለም፣ እግዚአብሔር ምስክር። ዝም ቢሉስ ሲጀመር ዝም ቢሉስ ትንቢተ ዳንኤል አለ። ኧረ በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ እኔ ዛሬ ጉድ። ከዛ በ mic ምን ቢል ጥሩ ነው? ኢየሱስ ጌታ ነው የሚለውን ቃል ሲጀመር የት ላይ እንዳለ አታውቁም ማለት ነው እናንተ ብሎ ምን ጠቀሰ? የሆነ ብቻ ዘዳግም ላይ ደግሞ የሆነ የሆነ ቃል ጠቀሰ ማለት ነው። ከዛ እኔ ከርቀት ስለነበረን የመሰለኝ እንደዛ አላለም። ቪዲዮ እና ያያ ቪዲዮ ቀርጸውት ነው ትንቢተ ዳንኤል እንዳለ የሰማን እና በጣም አወራችሁ። ልክ ከሆነ አልተጻፈም እንጂ ለኛ ላይ አይገርምህም? እና ትረካው እንዴት ነበር? እንዴት ግን እንደተመቸኝ በቃ እግዚአብሔርን